ከእናትና ከሚስት ማን ታስበልጣለህ የሚለው ጥያቄ እውነት ለማውራት
الله سبحانك يا رب لا إله إلا الله الله።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአብዲ and ሰሚራ ቻናል ተከታታዮች እንዲሁም ሰኪናን ጨምሮ እንዴት ናችሁ? ሰላም ነው። ይህ ቻናል አብዲ and ሰሚራ ለጥቆም ሰኪና ዩቱብ ነው። እንግዲህ የቻናሉ ባለቤት ባለሙሉ ስፖንሰር ሰሚራ ስትሆን ረዳት ደግሞ እኔ ነኝ። ለጥቃ ደግሞ ልጅቱ ሰኪና ናት። እንግዲህ ልጃችን የዚህ ቻናል እንትኖች ማለት ነው። ጸሐፊም ምንም ምንም አለው፣ ደራሲ፣ ሁሉ ነገር የተሟላለት ቻናል ነው። እንደ ዳውድ ቲቪ እንዳይመስላችሁ ይህ ቻናል። እንግዲህ ዛሬ
ጥያቄ ይዤ መጥቻለሁ። የምጠይቀው አቡ ሰኪና ነው። እንግዲህ አንዳንድ ጥያቄዎችን እጠይቀዋለሁ። ምን እንደሚል አብረን እናያለን። ይህንን ቻናል subscribe፣ share፣ like አድርጉ። ባታደርጉ ግን እኔና ሰኪና መተን በዱላ ነው ማለት
ማስፈራሪያ መሆኑ ነው።
አያባላቸው የምትላቸው
እንግዲህ እድል እየሰጠችኝ ነው፣ እድል እየሰጠችኝ ነው። እወዳችኋለሁ። ይህ ቻናል ያደገ ቻናል ነው። ይሄም አድጎ እንደዚሁ አልሰራንበትም። ያው በዳውድ ቲቪ ነው በብዙ ጊዜ ከች የምንለው፣ ግን ቻናሉ ያደገ ነው። ዝም ብሎ እንትን እንዳይመስላችሁ። እናንተም በዚህ ቻናልም ማበረታታት ይልመድባችሁ። ያላችሁን አስተያየት comment ላይ ማስቀመጥ አትዘንጉ። እንግዲህ ዛሬ የሻይ ቡና ፕሮግራማችን ነው። አንዳንድ ጥያቄዎችን ይዤ ቀርቤያለሁ ብላለች። እንግዲህ ለጥያቄው መልስ የምሰጥ ነው የሚሆነው። አመሰግናለሁ እንኳን ስለጋበዝሽ።
ለማንኛውም ማለት ነው ወደ ጥያቄው እንሂድ።
ልጄን ይዤ ነው ደግሞ ቁጭ ያልኩት ማለት ነው።
ትሞቃለች እና ነው የታቀፋት እንጂ
ስኳር የሆነ ልጅ ነው ያለችኝ፣ ይዤ ቁጭ ብያለሁ።
ልጄን አሳይም ብሎና ከ3 ወር በኋላ ነው የማሳያችሁ። አላሳይም አሁን። ጥያቄው ወደ ጥያቄው ስንገባ እኔ ሚስትህ እኔ ማለት ነው ምን ሳደርግ አናድድሃለሁ? ምንስ ሳደርግ አስደስትሃለሁ?
እንግዲህ ጥያቄው እኔ ሚስትህ ምን ሳደርግ አናድድሃለሁ፣ ምን ሳደርግ ደግሞ አስደስትሃለሁ ነው። ሴት ልጅ ማንኛውም ብትሆን ማለት ነው ተመሳሳይ ነው ይሄ
እኮ። እሺ ለሁሉም ትምህርት ይሆናል
እኮ። የምታስደስተው ወይም የምታስደስተው ባሏን፣ ለእሷ ብቻም አይደል ለሁላችሁም ነው የምናገረው ማለት ነው። ራሷን አዘጋጅታ ራሷን ጠብቃ በቃ ተበጃጅታ ምናምን ስቀርብ ነው እውነት ለማውራት ራሷን ማለት ነው። ወይም ከውጭ ሲመጣ ባሏ የሆነ surprise ለማድረግ በቃ ራሷን መጀመሪያ surprise ማድረግ ያለባት ራሷን ነው። ትርፍ በእጅዛ ምናምን ራሷ ተደካክራ ምናምን surprise በእጅዟ ብጠብቅ no ያ surprise ሳይሆን ስብርብር ነው።
እሺ አሁን እኔ ለምሳሌ ምን ሳደርግ ነው የማናድድ?
ኧረ እኔ ከውጭ ስመጣም ሆነ እቤት ውስጥ ራስሽን አዘጋጅተሽ ምናምን የሆነ ፈካ ብለሽ እየሳቅሽ እየተጫወትሽ ምናምን ሳገኝሽ ደስ ይለኛል። ፈገግታ።
አንድ ነገር ግን ረስተሃል።
ፈገግታ።
አንድ ነገር ግን ረስተሃል። ሀታ ቅድም ራሱ እየተናደድክ ነበር።
ከዛ ደግሞ
ፀጉሬን ስጎነጉን በጣም ነው የሚናደደው።
ፀጉሯን እንዲያገራች ፈታትላ ምናምን ቁጭ ካለች ምናምን ጥላይ ጥላይ ነው የሚለው ወንድ ሁሉም ነው በነገራችን ላይ ባል ሲመጣ።
ቆይ ግን ታዲያ ሁልጊዜ ፀጉር ተበጥሮ ይዘለቃል?
አሁን አንዳንዶቹ ሀገራችን ጀምሮ በዚህ ጉዳይ ገበያ ሲሄዱ ፊታቸውን ይታጠባሉ፣ ይበጃጃሉ ምናምን ወዲያ ወጣ ልጅ እቤት ውስጥ ግን ተደካክረው ቁጭ ይላሉ። ፀጉራቸውን ፀጉሩ የሚበጠረው ወደ ሰው ሊከር ሲል ነው። ዝክ ባልጋ ሲቆም ጎንጉነው ደቡለው ሲያበቁ በቃ ይደብራል። እንደዛ አይነት ነገር አያስፈልግም። እኔ በጣም ነው የምናድደው እና የሚያናድደኝ ደግሞ ይሄ ነገር አልወድም። ራሱን ጥሎ ሰው ሳይ ሀታ እንኳን ሚስቴ ቀርቶ ለዱንያ ኑሮ ሌላም ሰው ራሱን ጥሎ ሳይ እንደዛ ወንድም በዚህ ጉዳይ ግን ያናድደኛል። ራሱን ማዘጋጀት ንጽህናውን መጠበቅ አለበት። ራሱን ማዘጋጀት ንጽህናውን መጠበቅ አለበት እና ሚስት የምታስደስተኝ ራሷን በቃ ነፃ ሆና ራሷ ተዘገጃጅታ ምናምን በቃ ሽታ ሽታ ሽታታ ምናምን ጥሩ ጥሩ ነገር ማለት ነው። ያን ነገር ያስደስተኛል።
እሺ ሁለተኛ ጥያቄ ማለት ነው። ሁለተኛው ጥያቄ ከእናትህና ከሚስትህ ማንን ታስበልጣለህ? እናትህንና ሚስትህንስ በእንዴት ነው እኩል አድርገህ የምታያቸው? በምን መልኩ ነው?
እውነት ለማውራት ከእናትና ከሚስት ማን ታስበልጣለህ የሚለው ጥያቄ እውነት ለማውራት እናትን ነው የማስበልጠው። እናትን አስበልጣለሁ። እንደዚህ ነው፣ ሚስትም እንደዚህ ነው እና እናትን አስበልጣለሁ በቅድሚያ ማለት ነው።
ከዛስ እንዴ መልሱን እኮ እየጠጣህ ዝም አልክ እኮ።
ለምንድን እናትን እንግዲህ በእስልምና የተራራ ሙሉ ወርቅ ብታረጉላቸው እንኳን ብታስደስቷቸው ተራራው ሙሉ ወርቅ እንኳን አርጋችሁላቸው የእናት ውለታ አይመለስም ተብሏል። እና በቅድሚያ እናቴን ነው፣ ከዛ ሚስቴን ነው። ሚስቴ እንግዲህ ቤቴ የህይወቴን የምትመራልኝ ናት። እናትና ሚስቴን ለማስደሰት ደግሞ የምጠቀመው
እናትና ሚስትህን እኩል አድርጌ አይበታለሁ የምትለው በምን መልኩ ነው?
እኩል አድርጌ በስጦታ ሊሆን ይችላል። ለአንቺ የምሰጠው ለእናቴ መስጠት ይኖርብኛል። እኔ ከቻልኩኝ እኔ የምተኛበትን አልጋ እናቴ ማስተኛት ይኖርብኛል። ከዛም አልፎ የተለያዩ ነገሮችን በማድረግ ሰዓት እናቴንም መርዳት፣ ሚስቴ ለሚስቴ ያደረኩትን ነገር ለእናቴ ማድረግ ይጠበቅብኛል።
ለምሳሌ
እናቴ ግን ኖሯት ራሷ ከኔ የማትፈልገኝ ሆና ምናምን በቃ እንደዛ አይነት ነገር ከሆነ ችግር የለውም፣ ለሚስቴ ብቻ አደርጋለሁ። ግን እናቴም እየፈለገች የሚያስፈልጋት ነገር ላይ ግን አደርጋለሁ ለእናቴ። እንዲያውም ከሚስቴ ይልቅ ለእናቴ አድርጌ ከዛ ወደ ሚስቴ እመጣለሁ። ለእናቴ ያደረኩትን ሁላ ለሚስቴ ብዬ እንትን አልልም። ለእናት ግድ ነው።
ሁላችንም እናቶቻችን ነው የምናበልጠው ማለት ነው። ስለዚህ ባለፈው የሆነ ጥያቄ comment ላይ አይቼ ነበር፣ ግን ያየሁት ከአንተ comment ላይ ነው። በዚሁ አጋጣሚ እዚሁ ብንመልሰው ደስ ይልሃል ማለት ነው። እናትና ሚስትህ፣ አዎ ሰርቄው ነው ወላሂ ጠይቄው ብለውኝ ነው።
ከእኔ ቤት ሰርቀሽው ነው።
እናትና ሚስትህ አለስማሙ ቢሉ እናትህ ስለ ሚስትህ መጥፎ ነገር ብታወራ፣ አንተ ስትኖር ጥሩ ጥሩ ነገር ስታወራ ሚስትህ ዝም የምትል ከሆነ አንተ በቃ ሚስትህ እንደ መጥፎ እያደረጉ ቢነግሩህ ምን ታስባለህ?
በቅድሚያ አንደኛ የባልና ሚስት ሲኖር ከቤተሰብ ላይ ራሱን አንስቶ ራሱን መቻል አለበት።
ጮክ በል ግን እንድትሰማ።
በቅድሚያ ባልና ሚስት ሲኖር ከቤተሰብ አጠገብ ራሱን የዝኩላ አሁን የእናትና የሚስት ጠብ አንደኛ ቤተሰብ ላይ ተዘፍዝፎ እየሆነ ነው። ከቤተሰብ ያለመለያየት ከቤተሰብ ራሱን ችሎ ለሚስት የሚያደርገውን ባልዮ ለእናቱ እና ለሚስቱ እንክብካቤ ካሳየ እንዲህ አይነቱ ነገር የሚፈጠረው አደጋው በጣም ቀላል ነው ከምንም በላይ። እና ሚስትም ደግሞ የእናትን ጸባይ ችላ የእሱ እናት ናት በማለት ሳይሆን የእናቷን እናቷ ምንም ብታረጋት እንደማከድ እንደ እናቷ ጸባዋን ችላ መኖር ነው ያለባት። ከዛ ነገር ቢያመጡ ምን ለሚለው መልሱ ነገር እንዲያመጡብን ቅድሚያ ወደ መፍትሄው መግባት ነው። የማይሆን ከሆነ ግን ተራርቆ መኖር ነው። በቻሉት አቅም እየተጋገዙ ራቅ ብሎ እንዲነፋፈቁ።
አንተ አሁን ስለ ሚስት መጥፎ ነገር ሁል ጊዜ ቢነግሩህ ምን ትላለህ?
ስለ ሚስቴ መጥፎ ነገር እኮ መጀመሪያ ከየት ይመጣል ነው ጥያቄው።
እንዴ ለምሳሌ ማለት ነው
የሚመጣው የሚፈጠረው መጥፎ ነገር መጀመሪያ አንድ ራስሽን ከቻልሽ ከቤተሰብ ገለልተኛ ኑሮ ስትኖሪ እና ለቤተሰብ ቤተሰብንም ሳጥል ለቤተሰብ ግዳፍ እያረግሽ ከኖርሽ ማንም ምን ብሎ ይነግርሻል?
አይደለም።
አንቺን የሚከታተልሽም የለም ባልሽ ካለ። ግን አንድ ግቢ ሆነሽ እዛው ቤተሰብ ላይ ተዘፍዝፈሽ እየኖርሽ እዛው ከነሱ እየበሉ እየጠጡ ራሳቸውን ሳይችል ከዛ አንቺ ደግሞ ቤተሰብ መልሼ እናት ጋር እያያዛለሁ ስትይ ነው ነገሩ የሚመጣው። እና ከቤተሰብ እንዳይነገር እንደዛ ነው።
አንዳንዶች ለምሳሌ ስጦታ ለሚስቶቻቸው ስጦታ ሲገዛላቸው የማይወዱ ሰዎች አሉ። በዚህ መልኩ
ለእናቱ መግዛት አለበት ነው።
ብገዛለትም የማይወዱ አሉ። ባለፈው comment ራሱ
ይሄ ሲያው ነው ዞሮ ዞሮ እንዲያያው ራቅ ብሎ መኖር ነው መፍትሄው። ደግሞ
ከሰው ተለይቶ ተርቆ ይኖራል። ከእናት ተለይቶ ሁልጊዜ
ይኖራል። ለምሳሌ አንድ ቤት ውስጥ ከሆነ የምትኖረው ብዙ ጭቅጭቅ አለ፣ ብዙ ውጣ ውረድ አለ። ከዛ ራቅቲና በሚያስፈልገው ነገር ራስን ከቻልሽ ሲጀመር ቤተሰብ የሚናገረው ነገር አናሳ ነው። ዋናውም ችግሩ ግን ራስን አለመቻል ነው። ወዚፋ መሆን ለቤተሰብ ወዚፋ ከተሆነ አስቸጋሪ ነውና ከዚህ ነገር እንትን ማለት ነው ያለብን። ነገረኛን አላህ ያዝልን።
እሺ፣
አላህን ካልፈሩ አስቸጋሪ ነው።
አሜን።
እንግዲህ ካላህ ሁሉንም ያስማማው ነው የምለው።
እሺ፣ ሌላው ጥያቄ ለሚስትህ ለእኔ ለእሙ ሰኪና ምን አድርጌላት በነበር ብለህ የምትጸጸተውና ባላደረግኩት የምትለው ምንድን ነው?
እስቲ እንዲያው አብረን ስንኖር ማለት ነው አድርጌላት በነበርና ባላደርገው የምትለው ነገር ምንድን ነው? ኧረ እንዲያው መስማት ትፈልጋለህ?
እኔ አድርጌላት በነበር የምለው ቢኖረኝ እንደው ማንኛውንም ስጦታ ባበረክትላትና አስፈላጊ የሆነውን ነገር ባረግላት ደስ ይለኛል። አንዳንድ ነገሮችን ያልተደረገ ነገሮች አሉ። ይሄ ነው አይደል? ያንን ነገር ማሟላት እንደውም የበለጠ ድርብ እጥፍ አድርጌ ባረግላት ደስ ይለኛል፣ አቅሜ ቢያደርሰኝ። ከዛ ውጭ ደግሞ ባላረኩላት የምለው ነገር ባላደረኩት ብዬ የምጸጸተው ደግሞ ምንም ነገር የለም።
ባላደረኩት በእኔ ዙሪያ ማለት ነው።
ሁሉንም አስቤበት ስለሆነ ያረኩት አንድ ነው። አዎ። ምን አለች በጆሮዬ? እሺ በቃ ወደ ሌላ ጥያቄ።
ውሸቴን ነው። እሺ ሌላው ጥያቄ ልጅ በመወለዷ ምን ያክል ደስተኛ ነህ? እስኪ እንዲሁ ምን ያክልስ ደስተኛ ነህ? ላልወለዱትስ ምን ትመክራለህ? በዚሁ አጋጣሚ የመጨረሻ ጥያቄ ነው ማለት ነው።
ላልወለዱት
መጀመሪያ ስለ ልጅ
ለልጄ በመወለዷ በጣም በጣም ደስተኛ ነኝ።
ምን ያህል ደስተኛ ነህ?
አንደኛ ነገር እኔ በተለይ በእናቴ በኩል ልጅ የለንም፣ እናቴም ልጅ የላትም። በአረብ ሀገር ብዙ ለፍታለች የኔ እናት፣ በየሀገሩ ያልሰራችበት ሀገር የላትም።
እሱ ብቻ ነው ልጅ ግን። በዚሁ አጋጣሚ እናትህን ማመስገን
እነ ዱባይ፣ ኩዌት፣ ኳተር ያልሰራችበት ሀገር የላትም እና በጣም ተጎድታብኛለች እናቴ። እዚህም አብረን ነበር፣ ያው ሀገር እንድትገባ አድርጌ ነው። ስለዚህ እናቴም በዛው አጋጣሚ ማሚዬ እወድሻለሁ። አይ ከዛ ልጄ በመወለዷ በጣም ደስተኛ ነኝ። እሷም ዛላን ሆናብኝ ነበር፣ ተቆጥታብኝ ነበረ። እንዲወልድ በጣም
ለምን አትወልዱም? ለምን ወልዳችሁ አትሰጡኝም? እያሉ
አዎ በጣም እንትን ነበረ። አሁንም በመወለዷ ደስተኛ ነኝ። እናቴ ሺህ ዓመት ኑሪልኝ፣ እወድሻለሁኝ።
እኛም እንወዳችኋለን።
አባቴንም እወዳለሁ። በዛው አጋጣሚ ግን እንግዲህ በዚህ ልጄ በመወለዷ በጣም ደስተኛ ነን ሁላችንም። እንግዲህ ቆይተን ደግሞ አንድ ወንድ ልጅ አላህ ይሰጠን። ከዛ አንድ ሴት አንድ ወንድ ማለት ነው። ደስተኛ ነን። ለማንኛውም የበለጠ ደስ ይላል ለማለት ያክል ነው።
አዎ ልጅ ከተወለደ በኋላ በጣም ደስ ይላል።
ላልወለዱት ደግሞ የምለው ያው ውለዱ። ልጅ መውለድ ምንም ነገር የራሱን ርዝቅ ይዞ ይመጣል
አንዳንዶቹ አሁን የሳውዲ አረቢያ ወንድ ይቅርብን የሚሉ አሉ።
እና
ምን ትመክራለህ በዚሁ አጋጣሚ?
የሳውዲ አረቢያ ወንድ ይቅርብን የምትሉ እንግዲህ ወንዱ ከተገኘ ነው እኔ የምመክረው ማለት ነው። አንደኛ ወንዱ አልቋል ተይዞ፣ ግን ከተገኘ ይቅርብን የሚባለው ነገር ጥሩ አይደለም። ሰው ልጅ እህል ውሃውን ነው። እህል ውሃችሁን በትዕግስት ጠብቁና አላህ ጥሩውን ባል እንዲሰጣችሁ ዱአ አድርጉ።
ሞክሩ እድላችሁ።
ግን የሳውዲ አረቢያም ሆነ የኢትዮጵያ እንዲያውም ጫት እየቃመ ሚስቱን እየፈታ ከምንም በላይ ኢትዮጵያ ላይ ነው ስቃይ ያለውና አንቺ ከዛ አግብታችሁ የኢትዮጵያ ወንድ ይሸሻል እንጂ የአረብ ሀገር ሴት በአብዛኛው ፍላጎታቸው ዝቅተኛ ነው። የገቡም አሉና ብዙ አላገቡም እዛ ብለው የገቡት እንዲያውም ስዑዲ በምን በተከፈተልን በዚያራ በምን በምን እያሉ የሚያለቃቅሱ ብዙ ናቸውና እጅ ሰጥተው ከገቡም በኋላ እዛ ያለው እድል ከባድ ነው።
አዎ እንዲያውም ጓደኞቼ የገቡ ነበሩ ጫት የሚበላ ነው እንዲያለ ያሉት ሲሉ ነበር።
መጨራቆስ ነው የሚሆነው። ዓይንሽ ይጠፋል አለ እድሜሽ። ስለዚህ አድበሽ ሲደክምሽ አረፍ እያልሽ እዛው አግብተሽ እድሜያችሁ እስካለ ድረስ ኢንሻአላህ ተያይዘሽ ብትገቢ ከዚሁ ነው የምለው። አስበውበት ማለት ነው። እንግዲህ የዛሬው ፕሮግራም ይህንን ይመስላል። በመጪው ሌላ ቪዲዮ እያዝንላችሁ እንቀርባለን። ጥያቄና መልሱ ከአሁን በኋላ የሻይ ቡና ፕሮግራማችን ነው።
አዎ ከአሁን በኋላ እያዘጋጀና
እንዲሁ በቀጥታ live ደግሞ አንዳንዴ እየገባን ዘና ፈታ ክፍል 3 ላይ ደርሰናል። ወደ ክፍል 4 ኢንሻአላህ ባላህ ባለቀን እንመጣለን። ይሄ ደግሞ ሻይ ቡና ፕሮግራም ክፍል 1 ነው። በጣም ወሳኝ ትምህርት የያዘ ነው። ካዳመጣችሁ በኋላ ሀሳብ አስተያየታችሁ እንደምትሰጡ ተስፋ እናደርጋለን። እንወዳችኋለን። ልጄንም እወዳለሁ። አይ እንጂ አንቺ እኮ ጠያቂ አካል ነሽ ለዛሬ
ታዲያ ልጅቱንም አወዳለሁ
እኮ እንጂ አንቺ ልጅቱን እሺ፣ አንቺንም እወድሻለሁ ቀረብኝ ብለሽ ነው።
እና ለማንኛውም እንወዳችኋለን። Comment አስተያየታችሁን ጻፉልን። Comment ላይ እናነባለን። አነባለሁ ማለት ነው። በጥቅሉ እሱ እንኳን ብዙም comment አነብም። እኔ ግን ስራ ስለሌለኝ ተኝቼ ስለምውል ሳነብ ነው የምውለው።
እኔ comment የማላነብበት ምክንያት በጣም comment ኡ አንደኛ ብዙ ነው እኛ ስር የሚሰጥ comment፣ ከዛ ለጥቆ ደግሞ አንዳንድ ጁንታዎች እዛ ውስጥ ስላሉ ብዙዎቻችሁ አንዳንዳችሁን ሀሳብ ገድፈዋለሁ አያለሁኝ።
እኔ ግን እያነበብኩላችሁ ነው።
ብዙ ደግሞ አንዳንድ የሰው እንትን የማይወድላቸው ጁንታ ስላሉ እነሱን ለማጥራት እኔም ያው በፌዴራል እንትን ላይ ነው ያለሁት። ለዛ ነው እያጠሯቸውም ነው ደግሞ።
ለማንኛውም እንወዳችኋለን፣ ኑሩልን። Like share ማድረግ እንዳትረሱ። አብዲ ሰሚራ ቻናል ወደፊት 10,000 ሊገባ ትንሽ ቀርቶታል። እንደምታስገቡንም ተስፋ አለን። ያው ሰርተንበት ስለማናውቅ ነው እንጂ ያደገ ቻናል ነው። ቢያንስ ከ6,000 በላይ ያለው ነው subscribe ማለት ነው። እና በቃ እንወዳችኋለን።